ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። ስለ ድሆች ጩኸት ፕሮግራም በኤልሻዳይ ቴሌቪዥን ተከታታዮቻችን የአምላካችን እግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ ከፓስተር በዛብህ ጋር በድሆችና በሁለንተናዊ አገልግሎት ዙሪያ እየተወያየን ያለ ነው፣ እየተሰራ ያለውንም ደግሞ እየሰማን ያለ ነው። ዛሬም እንግዳችን ጋር እንቀጥላለን። ሁል ጊዜ ደግሞ በዚህ መልኩ በዚህ ፕሮግራም እና በተለያዩ መልኩ በዩቲዩብም በፌስቡክም እንደገና በቴሌቪዥን የምትካፈሉ ወገኖች፣ ዋናው ትልቁ ነገር የምንካፈለው ነገር በእኛ ሕይወት ላይ ተግባራዊ ምላሽን የሚጠይቅ ነገር ነው። ብርሃንነትን፣ ጨውነትንና የተፈጠርንበትን መልካሙን ተግባር በማድረግ ቀዳሚዎች እንድንሆን፣ እንድንበረታታ፣ እንደ ደመና የከበቡን ሰዎች አሉ እንደተባለ ምሳሌ የሆኑ ሰዎችን አይተን የእነሱን ፈለግ ተከትለን ማድረግ የሚገባ ነገር ሁሉ እንደ እግዚአብሔር ፈቃድ እንድናደርግ ደግሞ ካሰብን፣ ካቀድን እና ደግሞ ካመንን በእኛም ላይሆን የሚችልበት ምክንያት የለውም። ለዚህ ደግሞ የቀደሙ ሰዎችን እንደ ምሳሌ በዚህ ፕሮግራም እያቀረብን እነሱንም እናበረታታለን። ደግሞ ተመልካቾቻችንም ከልጆች ጀምሮ ይህን እውነት እየተካፈሉ የሚሄዱ ኃያላን በጎ ተግባር አምባሳደሮች እና የበጎ ተግባር በጣም ፈጣን ምላሽ ሰጪ የበጎ ተግባር አርበኞች እንዲነሱ እንፈልጋለን። ለዚህ ምሳሌ እንዲሆን ነው። እግዚአብሔር የተባረከ ይሁን። እንግዲህ ፓስተር እንደገናም እንኳን በመካከላችን ሆንክ ማለት እወዳለሁ። ዛሬም እንግዲህ ባለፈው ሳምንት በደንብ አይተናል። የመገናኛው ድንኳን ቤተክርስቲያን ማን እንደሆነች፣ መቼ እንደተመሰረተች ስላንተም ሰምተናል። እንግዲህ ስናይ ተመልካቾቻችንም አንድ ወጣት ፓስተር እያናገርኩ እንዳለው ሊሰማቸው ይችላል። እኔም እንደዛ ነበር የሚሰማኝ። ግን በጣም የሚገርመው የልጅ ልጆች ማየት እድል አግኝተዋል። እንደ ካሌብ እንግዲህ ፖዝ ሆነሃል ማለት ነው እንደኔ። ጌታ ይባረክ። ስለዚህም ጌታን እናመሰግናለን። እግዚአብሔር ይክበር። እንግዲህ ዛሬ ደግሞ የምንመለከተው መገናኛው ድንኳን በተለይ የራሱን ቦታ ይዞ በራስ ቦታ ላይ ህንፃ ገንብቶ ተማሪዎችን፣ ወላጅ አልባና ችግረኛ ተማሪዎችን ተቀብሎ ያስተምራል። ጤናቸውን ይከታተላል። ምግብ እንዲመገቡ ያደርጋል። የትምህርት ቤት ማቴሪያልንም ያሟላል። ልጆቹን እስከ መጨረሻው ይከታተላል እና እነኚህን ልጆች እንዴት ነው የምታገኙት? አንዱ እሱ ነው። በምን መልክ ነው ወደ እናንተ የሚመጡት? ሁለተኛ ደግሞ በእነኚህ ዓመታት 1997 ጀምሮ ይሄ ነገር፣ ይሄ ስራ ከተጀመረ በኋላ ምን ያህል ተደራሽ ሆናቸዋል? ምን ያህል ተደራሽ ሆናቸዋል? ደግሞ ፍሬውም ውጤቱም እንዴት ነው? እንዴት አያችሁ? እነኚህ ነገሮችን ለተመልካቾቻችን ማሳየት ብትችል ፓስተር።
Thank you። እኔም ደግሜ ማመስገን እፈልጋለሁኝ። በባለፈው ፕሮግራማችን ላይ እንደጠቀስኩት ድህነት መልኩ ብዙ ነው ብለናል እና የወሰድናቸው ልጆችን screen ስናደርግ by the way የምንመርጠው ከአካባቢው የመንግስት መስተዳደር ጋር ሆነን ነው። እጅግ ትልቅ ተሳትፎ ያደርጋሉ። በቀበሌ ፍርድ ሸንጎ ችግረኛነቱ የቤተሰቡ ችግር ያልተረጋገጠን ሕፃን አንቀበልም። ስለዚህ ከቀበሌ በተጨማሪ ደግሞ በቢሾፍቱ ከተማ ከሚገኝ የሴቶችና ሕፃናት ጽሕፈት ቤት ጋር አብረን እንሰራለን። ከነርሱ ጋር በቅርበት በመስራት ነው ልጆቹን screen የምናደርገው ወይም የምንመለምለው። እና በእኛ ፕሮግራም ውስጥ በመገናኛው ድንኳን ቤተክርስቲያን የችግረኛ ሕፃናት ፕሮግራም ተጠቃሚ ለመሆን ከችግረኛ ቤተሰብ ብቻ መገኘት ነው እና ይሄንን በመንግስት መስተዳድር ማረጋገጫ ደብዳቤ ይዞ መምጣት ብቻ ነው። ከዚህ ውጪ ሌላ ምንም እምነት ላይ መሰረት አናደርግም። ጾታ ላይ፣ ቤተሰብ ፖለቲካ እይታ የትኛውም አይነት ልጆችን ሊያስቀር የሚችል ነገር እንደ criteria አንጠቀምም። ስለዚህ ልጆቹ በእንዲህ አይነት ሁኔታ እድሉን ያገኛሉ። ልጆቹ ፓስተር ቅድም እንዳልከው የምንሰጣቸውም አገልግሎት አቅም በፈቀደ መጠን ሁለንተናዊ ነው። አንድ ልጅ ለመማር ትምህርት ቤት ህንፃ ገንብቶ ብቻ available ማድረግ በቂ አይደለም። ልጆቹ የችግረኛ ቤተሰብ ህፃናት ናቸው፣ ልጆች ናቸው ብለናል። ቅድም ደግሞ ስናገርም በቀደመው ፕሮግራም ላይ እንደተናገርኩት ልጆቹ ሙሉ ቀን ነው ትምህርት ቤት የሚውሉት። እስከ 9 ሰዓት ከሩብ ድረስ ይውላሉ። ያ ማለት በምሳ ሰዓትም ግቢ ውስጥ ናቸው ማለት ነው። ስለዚህ ምግብ ያስፈልጋቸዋል። ከድሃ ቤት የሚመጣ ልጅ ምሳውን ቋጥሮ መምጣት አይችልም። ስለዚህ ምሳ እኛ ነን የምናቀርበው። ይህንን ላለፉት 16 ዓመታት አድርገናል። By the way መጀመሪያ ላይ ስንጀምር dependency syndrome ነው create የምታደርጉት፣ ይሄ የጥገኝነት መንፈስ ነው። ምሳ እንኳን ቤተሰብ እንዳይችል ማድረጉ ተገቢ አይደለም ይሉን ነበር። ግን አሁን ደግሞ የመንግስት አቋም ሆኖ እንደምታዩት በአዲስ አበባ almost ሁሉም የመንግስት ትምህርት ቤት ሊባል በሚችል መልኩ አሁን ደግሞ በዚህ በ2015 የትምህርት ዘመን almost ኦሮሚያ በሙሉ እንደ ሀገርም ሊጀመር ታስቦ የትምህርት ቤት ምገባ ከኛ ላይ ነው የተወሰደው። እኛ ላለፉት 16 ዓመታት አድርገናል። አሁን ዛሬ ይሄ ፕሮግራም በሚተላለፍበት ቀን 623 ልጆች እናበላለን። በሁለት ትምህርት ቤት ሁለት ምገባ ጣቢያ 623 ልጆች በየቀኑ የትምህርት ቤት ምሳ ይቀርብላቸዋል። እኔ እዚህ ላይ አንድ ነገር መናገር ፈልጋለሁ። ይህም ፕሮግራም ለሚከታተል በጣም የሚገርመው ልጆቻችን ተመልምለው ሲመጡ ከችግረኛ ቤተሰብ የተመለመሉ ነበሩና እንዲሁ ማሰብ እንችላለን። ልጆቻችን የቆዳ ችግር ነበረባቸው፣ ጸጉራቸው ይሄ የራስ ቅል መፈንዳት፣ መቁሰል ምናምን ብዙ ብዙ ነገሮች ነበረባቸው። በእውነት እላቸዋለሁ ፓስተር መተህ እንዳየኸው ጥሩ የሕክምና ማዕከል አለን። አንድ የሕክምና ድጋፍ ሳናደርግላቸው የሕክምና አገልግሎት ሳንሰጣቸው የትምህርት ቤት ምሳ በማቅረባችን ብቻ የልጆቻችን ቆዳና ጸጉራቸው ሲቀየር አይተናል። ሰው ይህን ያህል ምግብ በሰው ሕይወት ላይ ይህን ያክል የሚገርም ጉልህ ተጽዕኖና ለውጥ ማምጣት መቻሉን ያየነው እኛ በትምህርት ቤታችን ውስጥ ነው። ምግብ ማብላት ማለት ሆድ መሙላት አድርጎ የሚያስቡ ብዙ ሰዎች ሊኖሩ ይችላሉ፣ ይህን ፕሮግራም የሚከታተሉ። ግን ከዛ አለፈ ነው። ምግብ ማብላት ጤና መሆኑን እኔ በግሌ ያየሁት እዛ ነው። ምንም research አድርጌ አይደለም፣ እዛው ነው ያየሁት። ስለዚህ ልጆቻችን በጣም በሚገርም ሁኔታ ታማሚዎች አይደሉም። ክሊኒኩ ለስም ነው እዛ ቦታ ላይ ያለው፣ አይታመሙም። ምግብ በቂ ነገር ስለሚያገኙ ተገቢውንም ነገር ስለሚያገኙ፣ ስለዚህ ምግብ ምግብ ብቻ ሳይሆን መድኃኒት ጭምር እንደሆነ ነው ያየነው እኛ። ከዚያም አልፎ ለልጆቻችን ለሁሉም የትምህርት ቤት የደንብ ልብስ እናቀርብላቸዋለን። ዩኒፎርም ያገኛሉ፣ የትምህርት ቁሳቁስ ያገኛሉ። ደብተር ካለቀበት ምንም ሰበብ አድርጎ የሚቀርበት ጉዳይ የለም፣ ከትምህርት ቤቱ ይሰጠዋል። አንድ ልጅ እናቱ ጠዋት ላይ ምንም ቁርስ ልትሰጠው ባትችል ፊቱን ታጥቦ ወደ ትምህርት ቤት ሮጦ ሊመጣ ይችላል። ምክንያቱም 6 ሰዓት ላይ ምሳ እንደሚጠብቀው እርግጠኛ ሆኖ ነው የሚመጣው። በእነዚህ 16 ዓመታት ለአንድ ቀን አንድ ምሳ ተቋርጦብን አያውቅም። እግዚአብሔር ረድቶን፣ እግዚአብሔር አግዞን። ስለዚህ ይሄ የምግብ አገልግሎት ለኛ እጅግ እጅግ ብዙ ነገሮችን የተማርንበት ነው። በሚገርመው ደግሞ ምግቡም ስለሚቀርብለት ትምህርቱም ነፃ ስለሆነ ዩኒፎርም፣ እነዚህን ነገሮች ሁሉ ስለሚያገኝ እኛ ትምህርት ቤት ውስጥ ትምህርት የማቋረጥ percent ኡ 0 ነው። 0 ብዬ ስል 0፣ አንድም ተማሪ አያቋርጥም። ስለዚህ drop out case ኡንም በሚገርም አይነት ሁኔታ ማውረድ ችለናል። እዛ ቦታ ላይ በሚሰጠው ትምህርት ቤታችን by the way አንድ ተማሪ በአመቱ የሚሰጠውን ትምህርት በሚገባ አጠናቆ ወደሚቀጥለው ክፍል ማለፍ አለበት። መውደቅ አይፈቀድም፣ ክልክል ነው እኛ ትምህርት ቤት። ይሄ ሁሉ ድጋፍ ተደርጎለት ልጆቹም አይወድቁም።
ዝቅተኛው average 70 አካባቢ ሆኖ ነው ልጆቹ የሚያልፉት። ስለዚህ መውደቅ የሚባል ነገርም አይታወቅም። ተማሪዎቻችን ያልፋሉ። የወደቀ ተማሪ total academic dismissal እንደሚሆን ስለሚያውቁ እና ያም ደግሞ happen እንዳያደርግ፣ እንዳይፈጠር academically ሌላ ችግር፣ psychologically ሌላ ችግር ያለባቸውን ልጆች ለብቻ ለይተን ከ9 ሰዓት በኋላ እንደገና ተጨማሪ የማጠናከሪያ class እንሰጣቸዋለን። እና ከዚህ ሁሉ ርብርብ የተነሳ ልጆቹ one of best performing፣ ጥሩ perform የሚያደርጉ ልጆች ናቸው። በአካባቢያችን CRC ይባላል። በ cluster level ያሉ ትምህርት ቤቶች መካከል በሚደረግ አመታዊ የጥያቄና መልስ ውድድር ለ5 ተከታታይ አመቶች አንደኛ ነው የኛ ትምህርት ቤት። ስለዚህ እግዚአብሔር ክብሩን ይውሰድ፣ ጥሩ እየተሰራ ነው ብዬ እላለሁኝ። እና በአሁኑ ወቅት በቅድመ መደበኛ ትምህርት ይሄ KG የሚባለው 212 ልጆች አሉን KG ላይ ቅድመ መደበኛ ትምህርት። መደበኛውን ትምህርት ደግሞ ከአንደኛ እስከ ስምንተኛ እኛ ግቢ ውስጥ ያለውን መተያየውን እዛ ውስጥ 511 ልጆች አሉን። ይሄ አምቦ ላይ ያሉንን ልጆችን ጨምሮ ነው። Plus በሁለተኛ ደረጃ high school የሚማሩ የኛ ልጆች ወደ high school የገቡ፣ by the way high school ሲገቡ ልጆቹን ወደ መንግስት ትምህርት ቤት ነው የምናስገባው። ምክንያቱም እኔና አንተ የመንግስት ትምህርት ቤት ውጤቶች ነን። ስለዚህ አንድ ተማሪ የግድ ከፍተኛ ገንዘብ የሚከፈልበት private school አናስገባውም። የለንም አቅምም፣ financial አቅምም የለንም። ስለዚህ የመንግስት ትምህርት ቤት ይገባል። ተገቢውን ክትትል እናደርግለታለን። ልጁ successful ሆኖ ይወጣል። ስለዚህ የመንግስት ትምህርት ቤት ውስጥ high school ውስጥ 133 ልጆች አሉን። በሙያ ስልጠና ላይ ያሰማራናቸው 138 ልጆችን በተለያዩ ሙያዎች አሰልጥነናል። አሁንም ስልጠና ላይ ያሉ ልጆች አሉ። በከፍተኛ የትምህርት ተቋማት ዩኒቨርሲቲዎች ውስጥ 22 ልጆች አሉን። አሁን በዚህን ሰዓት በአጠቃላይ 878 ልጆችን እየረዳን ነው ያለነው። 878 ልጆችን። ከዚህ ውጪ በአጠቃላይ በእነዚህ 16 የአገልግሎት ዘመናችን ውስጥ በርከት ያሉ 174 ልጆችን አስተምረን አስመርቀናል። በተለያዩ
በተለያዩ በሙያም በዩኒቨርሲቲ።
በቁጥር detail አለኝ። 11 ልጆችን በአሽከርካሪነት፣ 26 ልጆችን በምግብ ዝግጅት፣ by the way ቢሾፍቱ ከተማ ደብረ ዘይት ያሉ ትልልቅ ሪዞርቶች ውስጥ ያሉ known የሆኑ ሼፎች በአዲስ አበባ የምርጡ ገበታ ፕሮግራም ላይ ተወዳድሮ ያሸነፉ የኛ ልጆች አሉ እና በምግብ ዝግጅት ላይ
በጣም ናቸው። በምግብ ዝግጅት?
በምግብ ዝግጅት ደብረ ዘይት ከተማ ውስጥ ያሉ የተለያዩ ምግብ ማሰልጠኛ 26 ልጆች።
ጠቅላላ እስካሁን 26።
26። በ information technology IT የሚባለው አራት ልጆችን አሰልጥነን አስመርቀናል። በ computer science ሁለት። ባለፈው መተህ ያየኸውን ደግሞ በ fashion design እና በልብስ ስፌት በጣም በጣም known የሆነ ማሰልጠኛ ነው ያለን። በዚህ አጋጣሚ ይህንንም ለአድማጮች መግለጽ ፈልጋለሁ። እዛ ላይ እጅግ top የሆኑ ልጆችን እያወጣን ነው። 93 ልጆችን አስመርቀናል እስካሁን። አራት ልጆች እንዲሁ በ nursing
እዚሁ 93ቱም እዚሁ ተምረው ያደጉ ተምረው የወጡ ናቸው።
እኛ እና 21 ልጆች በ accounting፣ 13 ልጆች ደግሞ ከተለያዩ ዩኒቨርሲቲዎች በተለያዩ field ኦች የተመረቁ ልጆች አሉን። ሌላው ደስ የሚለው፣ እግዚአብሔርንም በጣም አመሰግነው፣ ሌሎችም ተመሳሳይ ስራ የሚሰሩት ከኛ ጥሩ ልምድ ያገኛሉ የምለው ከነዚህ 174 ተመራቂ ልጆች ውስጥ ዘጠኙ ልጆች እኛው ጋር ተቀጥረው ስራ እየሰሩ ናቸው። የኛው ልጆች።
ዘጠኙ በዚህ
በተለያየ የ accounting ክፍል ውስጥ ያሉ አሉ፣ በመምህርነት ያሉ አሉ፣ በልብስ ዲዛይን ያሉ ልጆች አሉ። በተለያየ አይነት ሙያ ተመርቀው የኛው staff ኦች ናቸው። ስለዚህ የኛው ደሞዝተኞች እና
ይሄ እንግዲህ ፓስተር የምናየው ነገር ክትትላቸው እስከ መጨረሻው ድረስ ተቋሙ ይከታተላቸዋል ማለት ነው። ለምሳሌ መደበኛውም ትምህርት እስከ ስምንተኛ ክፍል ግቢ ውስጥ ይማራሉ። በመገናኛው ድንኳን ግቢ ውስጥ ባለው ትምህርት ቤት ውስጥ ይማራሉ። ከ KG ጀምሮ እስከ ስምንተኛ። High school ሲገቡም ዩኒፎርም የሚገዛላቸው፣ material የሚገዛላቸው ምናልባት ምግብ በቤተሰባቸው ሊሆን ይችላል። ግን ክትትል ትምህርት ውጤታቸው ምናቸውን ሄዶ ደግሞ ኮሌጅ ሲገቡም ከእናንተ ጋር ያለው attachment ራሳቸው እንደቻሉ ማድረግ ሳይሆን ሄደው እስኪያገቡ ድረስም ምንም በደረሱበት ሁሉ የክትትሉ መረብ አለ ማለት ነው። ከዚህ አንጻር ከምትገልጸው ነው።
በዚህ area ላይ እውነት ለመናገር ጥሩ ስራ እየሰራን ነው ብዬ ነው እኔ የምምለው። ልጆቻችን እንከታተላቸዋለን። ልጆቻችንን የምንከታተለው ምክንያቱም ጀምረን መንገድ ላይ ማቆም እኛም አንፈልግም። ክትትል የሚፈልጉ ልጆች አሉ። በተለይ ደግሞ በዚህ በ teenagers ክልል ውስጥ በሚሆኑበት ሰዓት ብዙ የልጆቹን ትኩረት ሊወስዱ የሚችሉ ነገሮች ስላሉ እዛ area ላይ በጣም ትኩረት ሰጥተን ስለምንሰራ በተለያዩ ፕሮግራሞች join እንዲያደርጉ ነው የምናደርጋቸው። ስለዚህ እንዲርቁን አናደርግም። ሌላው ወደ ከፍተኛ ትምህርት በሚገቡበት ሰዓት የተለያየ ሩቅ ቦታ ላይ ነው የሚሆኑትና አሁን በቅርብ ጊዜ social worker assign አድርገን ያ social worker የልጆቹን whereabouts የት ቦታ ላይ እንዳሉ አዎ ተመድቦበታል።
አንድ ሰው ተመድቦ
Social worker ቦታው ላይ ተመድቧል። ያ social worker በቅርበት የልጆቹን profile ሁሉ እየተከታተለ performance ኣቸውን አንዳንዱ ቦታዎች ላይ ልጆቹ ሳያውቁ ቀጥታ ከ department ኦች ጋር contact ፈጥረን ውጤታቸውን ሁሉ እንጠይቃለን። ከዚህ የተነሳ በጣም በሚገርም ሁኔታ perform የሚያደርጉ አሉ። ቅድም ከነገርኩ 22ቱ ዩኒቨርሲቲ ተማሪዎች ውስጥ ሶስቱ ቀጥታ School of Medicine ገብተው ዶክተሬታቸውን የሚማሩ፣ ሁለት አራተኛ ዓመት፣ አንድ አምስተኛ ዓመት የሚማሩ ልጆች አሉን። እና እንግዲህ እውነት ለመናገር እኔ በቀደም ሲል በፕሮግራሙ መግቢያ ላይ ባለፈው ጊዜ እንደነገርኩት ሶስት ልጆችን በስጋ ወልጃለሁ። እኔ ሶስቱ አንዱም ልጄ ወደ School of Medicine ቀጥታ የገባ የለም። እነዚህ ግን በጣም destitute ከሆኑ family የመጡ OVCs፣ orphan and vulnerable children የምንላቸው ሶስት ልጆችን ለሕክምና ዶክተር ሆኖ እንዲወጣ ማድረግ፣ ኢንጂነር፣ የህግ ባለሙያ እንዲሆን አድርጎ ማውጣት ይሄ በእውነት ከእግዚአብሔር የሆነ ትልቅ achievement ነው ብዬ ነው የምለው እና ለቤተ ክርስቲያንም ይሄ ትልቅ ትልቅ ስኬት ነው ብዬ በግሌ አምናለሁ።
በጣም ትልቅ ነገር ነው። በተለይ በዝርዝር የተቀመጡ ማስረጃ አዘል ነገሮችን መመልከት ቀላል ነገር አይደለም። የክትትሉ ነገር ለእኛም እኛም አሁን እንደዚህ ልጆች አሉን፣ 170 ምናምን ልጆች አሉን፣ አረጋውያን አሉ። ግን ካምፓስ ሲገቡ፣ የተለያየ ቦታ ሲገቡ ያለን ክትትል ከእናንተ አንጻር ሳይ በጣም አናሳ እንደሆነ የምመለከተው። ሌሎችንም እንደዚህ interview ሳደርግ በተለያየ መልኩ ከወጡ በኋላ ልጆቹን የማግኘት ነገር በጣም የራቀ ነው የሚሆነው። ይሄ በጣም ቤተሰብ ማድረግ፣ በተለያየ ፕሮግራም መጥተው ግቢ ውስጥ እንዲያሳልፉ ማድረግ፣ ከየት እንደወጡ የት እንደተማሩ ማድረግ ቀላል አይደለም። በእርግጥ የእናንተ ለየት የሚያደርገው ከ KG እስከ ስምንተኛ ክፍል ልጆቹ አንድ ግቢ ውስጥ ያሳለፉ ናቸው። ይሄ ማለት የመገናኛው ድንኳን family ናቸው። እስከ ስምንተኛ ክፍል ያለው ነው ትልቁ ትዝታ፣ ቤተሰብነት ያለፉበት ያ ግቢ ኮሌጅም ቢሄድ ያ ግቢም ሊረሱ አይችሉም። አሁን እኛ ልጆች አሉን ብንል ቤተሰቦቻቸው ጋር ይኖራሉ፣ የተለያየ ትምህርት ቤት ይማራሉ። ቀለብና material ነው የምንደግፈው። መጥቶ ግቢ ውስጥ የመዋል እድሉ የላቸውም። አንድ ግቢ ውስጥ እኔም በአካል እዛ ጸሎትም ገብተን የልጆቹ ድምፅ፣ ጫጫታው፣ ጩኸታቸው፣ ግቢው ትርምሱ፣ ምሳሳ ሲወጡ ያለው ነገር ቀላል አይደለም። ስለዚህ እስከ ስምንተኛ ክፍል እዛ ቢቆዩ ከ KG ጀምሮ 11 ዓመት እስከ አይደል ወይ 10 ዓመት 11 ዓመት እዛ ግቢ ነው የኖሩት። ይሄ ደግሞ በጣም ትልቅ ትዝታን በሚይዝበት፣ ሊረሳ በማይችልበት፣ በእግዚአብሔር ቤት ውስጥ ጸሎት በሚጸለይበት፣ መንፈሳዊ ነገር ባለበት ግቢ ውስጥ ይውላሉ። ከዚህ የተነሳ ልጆቹ ማን እንዳደረገላቸው፣ በማን በኩል እንደሆነ፣ ምን እንደሆነ በጣም ትልቅ ትዝታ ጥሎ ነው የሚሄደውና ሊርቁ አይችሉም። አድጎ ስላልመጡ። አድጎ የመጡ ቢሆኑ ለምሳሌ high school ላይ ተጠርቶ ቢመጡ፣ ካምፓስ ላይ ተጠርቶ ቢመጡ የነበሩበትን ነው የሚያስታውሱት። ይሄ ትልቅ እድል ነው። ከዚህ ጋር እኔ አንድ ጥቂት ማንሳት የሚፈልገው devotion ዙሪያ አላችሁ ወይ? ለምሳሌ እነኚህ ልጆች ከ KG እስከ ስምንተኛ ክፍል ሲደርሱ ከግብረ ገብ አንጻር ያለው ትኩረት እንዴት ነው? ከመጽሐፍ ቅዱስን አንድ እንደ subject ወይ ከመስጠት አንጻር፣ ከ devotion አንጻር የትም እምነት ሊኖራቸው ይችላል። በየትም እምነት ባለ ቤተሰብ ሊኖሩ ይችላሉ። እስከመጡ ድረስ ግን ጠቃሚ ዜጋ እንዲሆኑ በዛ አቅጣጫ የሚሰራው ነገር እንዴት ነው?
Thank you። ይሄ በጣም መሰረታዊ ጥያቄ ነው by the way። እና እኔ በዚህ አንጻር የመገናኛው ድንኳን ቤተክርስቲያን ጥሩ ስራ እየሰሩ ካሉ ክርስቲያናዊ የልማት ተቋማት ውስጥ አንዷ ነች ብዬ በግሌ አስባለሁ። ምክንያቱም ልጆቻችን ላይ አንደኛ ያው በአገሪቱ የትምህርት ሕግ መሰረት ልጆችን አንድ የሆነን እምነት particular እምነትን ማስተማር ክልክል ነው። ግን እኛ ያንን በዘዴ እናልፈዋለን። ጀነራል የሆነ እግዚአብሔርን መፍራት፣ ቤተሰብን ማክበር፣ ታላቅን ማክበር፣ በቅርብ ጊዜ አንተ የጻፍከውና የሰጠኸኝን መጽሐፍ እናትና አባትን ማክበር፣ እናትና አባትን ማክበር በጣም miss ያደረግነው የብዙ እንደጻፍከው አንተም እንደጠቀስከው የብዙ የኋለኛው ዘመናችን ምስቅልቅሎሽ መሰረቱ እዛ ታች እናትና አባቶቻችንን አለማክበራችንን የእሱ ውጤት እንደሆነ፣ ዛሬ የምናጭዳቸው ነገሮች በግል፣ በቤተሰብ፣ በቤተ ክርስቲያን፣ በሀገርም ደረጃ ዛሬ ያለንባቸው ምስቅልቅል ነገሮች ሁሉ መሰረቱ ልጆች እናትና አባቶቻቸው ወላጆቻቸውን ያለማክበር ነው። እና እሱ በጣም መሰረታዊ ነገር እንደሆነ ስለምናውቅ ምንም ነገር ቢመጣ ብለን እናስተምራለን። በግልጽ ነው የምናስተምረው። እና እግዚአብሔር ይስጣቸው፣ አቋማችንንም ያወቁ የመንግስት የዚህ የ supervision ሰዎች ብዙም ጫና አያደርጉብን። ምክንያቱም particularly እኛ በዚህ መንገድ ካልሄድክ፣ እንዲህ ካልሄድክ ብለን ወደኛ particular እምነት አናመጣቸውም። ያንን አናስተምርም። ግን እግዚአብሔርን መፍራት፣ አገርን መውደድ፣ እርስ በርስ መዋደድ፣ ከነዚህ የማይገቡ ስነ ምግባሮች እንዲርቁ ልጆችን ማስተማር፣ በተለይ እናትና አባትን ማክበር። ከዚህ አንጻር ትምህርት ቤታችን by the way የችግረኛ ቤተሰብ ትምህርት ቤት በመሆኑ ለነሱ ብቻ እድል በመስጠታችን አንዳንድ ወላጆች ደስ የማይላቸው አሉ። ምክንያቱም የተሻሉ መክፈል የሚችሉ ሆነው እነርሱም ልጆቻቸውን እኛ ጋር ማስገባት የሚፈልጉ አሉ። ዋናው reason ኑ ስነ ምግባር ላይ ልጆቹ በጣም የሚሰራባቸው ናቸው። ስለዚህ የስነ ምግባር ችግር የለባቸውም። እንዳልከው KG እና እነዚህ የመጀመሪያው primary grade ኦች ላይ የሚሰራው ስራ በኋላም ላይ ስንቅ ስለሚሆን ልጅህን በሚሄድበት መንገድ ምራው በሸመገለም ጊዜ እንደሚል ወደኋላ ለኋለኛው ዘመኖች የሚጠቅሙትን ነገሮችን እየሰጠናቸው ስለሆነ ልጆች በጣም በጣም በጥሩ ሁኔታ ያንን በመዝሙር በተለያየ አይነት ሁኔታዎች እና የመጽሐፍ ቅዱስ ትምህርት አንልም፣ የሞራል ትምህርት ብለን ግን እናስተምራለን። ስለዚህ በዚህ አይነት ሁኔታ ልጆቻችንን shape እያደረግን ለምትቀጥለውም ኢትዮጵያ ቢያንስ ቢያንስ እንደው ክፋትን ጸንሶ ያልተወለደ በእኩልነት ላይ፣ እርስ በርስ በመዋደድ ላይ፣ አብሮ በመኖር ላይ ትኩረት ያደረገ ትምህርቶችን እንሰጣቸዋለን። በዚህም ትልቅ ፍሬ አግኝተናል እና ይህን ቤተ ክርስቲያኒቱ አንዱና ዋነኛው የወንጌል ስራ የምንበለው፣ የመደበኛ ትምህርት ስራ የምንበለው ብቻ dichotomize አናረግም። እኛ በዚህ አይነት ሁኔታ በጥሩ ሁኔታ ልጆቻችንን እያስተማርን ስነ ምግባራቸውም ጥሩ እየሆነ ነው። ከዚህም የተነሳ ልክ high school ከገቡ በኋላ ይመጣሉ። የአርብ አርብ devotion አላቸው። ከተለያየ high school ኦች ውስጥ ይመጣሉ። ቦታ ሰጥተናቸዋል። Devotion ፕሮግራም አላቸው። እርስ በርሳቸውም የተለያየ ትምህርት ቤትም ቢሆን ይቀራረባሉ። ግቢውን ደግሞ miss እንዲያደርጉት አንፈልግም። እኛም በዚህ አይነት ሁኔታ ቦታ ፈቅደንላቸው አርብ ላይ every Friday afternoon ይመጡና devotion ያካሂዳሉ ግቢ ውስጥ። ግቢው የነሱ ነው። High school ቢገቡም የትም ምንድን ነው ችግሩ? ዩኒቨርሲቲ ግን በተለያየ ቦታ ላይ በሀገሪቱ ስለሚበታተኑ እነሱን ማግኘት የምንችልበት ሁኔታ ይከብዳል። ግን እንደዛም ሆኖ ክረምት ላይ የሚመጡ ልጆች መጥተው ግቢያቸውን enjoy አድርገው ዛፍ ተክለው ምናምን ሁሉ ነው የሚሄዱትና ያን አይነት sense of familyship develop እንዲያደርጉ፣ ያንን miss እንዳያደርጉ እንፈልጋለን።
እግዚአብሔር ይመስገን ፓስተር፣ በጣም ወሳኝ ነገር ነው። በጣም እያሳየህን በተለይ ከግብረ ገብ አንጻር የተቀመጠው ነገር በጣም ትልቅ አካሄድ ነው። የሄዳችሁበትም ነገር በጣም መልካም ነው። እግዚአብሔር ይባርካችሁ ማለት እወዳለሁ። እነኚህ ልጆች ወደፊት ከስራ በኋላ እርስ በርስ ለመጋባት ለምንም ብዙ ከመሰረት ጀምሮ አብሮ ህብረት ያላቸው ስለሆነ ትልቅ እድል ነው። እንግዲህ የሁለተኛውን ክፍለ ጊዜ ከፓስተር በዛብህ ጋር አይተናል። ስለ ድሆች ጩኸት ፕሮግራም ላይ ብዙዎቻችሁ ብዙ ነገር እንደተማራችሁ፣ በበጎ ስራም ተቋማት ያላችሁ ወገኖችም ከዚህ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ወደፊት በጎ ስራ ሰርቼ ምድሪቷ ላይ ትውልድ ላይ ትልቅ ተጽዕኖ አመጣለሁ የሚል ህልም ያላችሁ ሰዎችም እንዲሁ ከሜዳ እንደማይነሳ ደግሞ በእግዚአብሔር ምሕረትና ቸርነት እንደሚቻል እንድታስቡ ይሁን። እግዚአብሔርን ስለዚህ ክፍለ ጊዜ እናመሰግናለን። በሚቀጥለው ፕሮግራም እስክንገናኝ ድረስ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።